በፍትህ አስተዳደር ውስጥ የወንጀል ፍትህ አስተዳደር ትልቅ ትኩረት የሚሰጠው ዘርፍ ነው። ለዜጎች በፍትሐዊነት የመዳኘት መብትን ማስጠበቅና የተፋጠነ የፍትህ አገልግሎት መስጠት የወንጀል ፍትህ ዋነኛ መርሆዎች ናቸው።
ወንጀልን ስናስብ በወንጀል ውስጥ ያው መታሰር፣ መያዝ፣ ይሄ ከዜጎች መሰረታዊ መብት ጋር የተያያዙ ወይም መሰረታዊ ህገ መንግስታዊ መብቶች የምንላቸው የሚዳኙበት፣ በተለይም ይሄ የተፋጠነ ፍትህ የማግኘት መብትና በፍትሃዊ መንገድ የመዳኘት የዜጎች መብት የሚረጋገጥበት ሂደት በዚህ በወንጀል ፍትህ አስተዳደር ውስጥ ስላለ በተለይም ወደ ፍርድ ቤት ሲመጣ ልዩ ትኩረት የሚሻ ነው።
እንደየወቅታዊው ዓለም አቀፍ ፖለቲካና ኢኮኖሚያዊ ሁኔታ የወንጀል አይነቶችም አይነታቸውና አሰራራቸው እየዘመነ የመልካም አስተዳደርና የማህበራዊ ሕይወት ጠንቅ ይሆናሉ። ሶስትና ከዛ በላይ ሰዎች በጊዜያዊነት ተደራጅተው ገንዘብ ለማግኘት ወንጀል የሚፈጽሙበት ድንበር ተሻጋሪ ወንጀል በኢትዮጵያም መልኩን እየቀያየረ የሚፈጸም ወንጀል ነው።
ድንበር ተሻጋሪ ወንጀል የሚለው በወንጀል ስያሜነት አገልግሎት ላይ መዋል የጀመረው የቅርብ ጊዜ ነው። ድንበር ተሻጋሪ ወንጀሉ ረዘም ያለ ጊዜን ያስቆጠረ ነው። ምናልባት በጥንት ዘመን በዓለም አቀፍ ደረጃ የነበሩት የንግድ መስመሮችን ተከትሎ ይፈጸም የነበረ ነው። ከዛ ጊዜ ጀምሮ የሚታወቅ የወንጀል ተግባር ነው። ግን የወንጀል ስያሜ ሆኖ መታወቅ የጀመረው ከቅርብ ጊዜ በተለይ 1970ዎቹ ውስጥ የተባበሩት መንግስታት እንደዚህ አይነት ከአንድ ሀገር አልፎ ወይም አንድም በድርጊት ከዛ በውጤት ሀገራትን የሚያገናኙ ወንጀሎችን ለመግለጽ የጥቅም ላይ ከዋለበት ጊዜ ጀምሮ ነው።
ወንጀሎቹ የሚፈጸሙት በተጠናና በተደራጀ ሁኔታ፣ ሰንሰለታቸውም ረጅም መሆናቸው፣ ይህንን ወንጀል የሚፈጽሙ ሰዎች ደግሞ በኢኮኖሚ አቅምም ሆነ በእውቀት የተሻለ የሆኑ ሰዎች ናቸው የሚፈጽሙት እና ወንጀል ፈጻሚውን ለማግኘት ወይም ደግሞ ለማስቀጠር ወይም ተጠያቂ ለማድረግ ጉዳዩን ውስብስብ የሚያደርገው ለዛ ነው። ከወንጀል አፈጻጸሙ አንጻር ከሚያደርሰው ጉዳት አንጻር ግን ከአገርም አልፎ በቀጠናዎቹ በዙሪያ በሀገሪቱ ባሉት ቀጠናዎች የኢኮኖሚ ከፍተኛ የሆነ የኢኮኖሚ ቀውስ ያስከትላል። የህብረተሰቡን ሰላምና ደህንነት መረጋጋትን የሚጎዳ ነው። እነዚህ ወንጀሎች በጣም አስከፊ ከመሆናቸው የተነሳ በኢኮኖሚም ከፍተኛ የሆነ ጉዳት በሀገሪቷ ላይ ያደርሰዋል።
Drug trafficking በሚል ይሄ ከድንበር ተሻጋሪ ወንጀል ጋር በተያያዘ በጣም የሚታወቅ በተደጋጋሚ ስሙም የሚነሳ ነው። ሌላኛው የህገወጥ የጦር መሳሪያ ዝውውር ነው። ህገወጥ የጦር መሳሪያ ዝውውርም እንደ አንድ የተደራጁ ድንበር ተሻጋሪ ወንጀሎች ተብሎ የሚገለጽ ነው። ሌላኛውም እንዲሁ ከህገወጥ የሰው ዝውውር ጋር ተያይዞም ይህም ድንበር ተሻጋሪ ወንጀል በሚል categorize ይደረጋል። ህገወጥ የሰው ዝውውር ሲባል ሁለት መልክ አለው። አንድ ሰውን ከነሙሉ እንትኑ የማጓጓዝ ለተለያየ ዓላማ፣ አንደኛ ከወሲብ ንግድ ጋር በተያያዘ የሚደረግ የሰዎች ዝውውር አለ። ሁለተኛ የሰውን የህዋስ ክፍል ኦርጋን እሱን ለማውጣት በሚል እሱ ጋር ተያይዞ የሚደረግ የህገወጥ የሰው ዝውውር አለ።
ጠቅላይ ፍርድ ቤቱ በልዩነት ትኩረት ከሰጠባቸው ጉዳዮች መካከል ድንበር ተሻጋሪ ወንጀሎች አንዱ ነው።
የድንበር ተሻጋሪ ወንጀሎች በፍርድ ቤቶች አዋጅ የፌዴራል ጠቅላይ ፍርድ ቤት በይግባኝ ሰሚነት ስልጣን ነው ጉዳዮችን የሚያየው።
የሌሎች ሀገራት እነዚህን ወንጀሎች በመዳኘት ወይም manage በማድረግ ምን የተሻለ ተሞክሮ አላቸው የሚለውን ማወቅ ስለሚያስፈልግ ነው። ስለዚህ በእነዚህ ላይ ትኩረት የተደረገ። ሌላው ደግሞ እንደ ሀገር impact ኣቸው ተጽዕኗቸውም ቀላል ስላልሆነ ነው። Economically ም የሚሳተፉባቸው አካላት ብዛት፣ ውስብስብነት፣ ዓለም አቀፍ ሲባል ደግሞ ምናልባት ከኢትዮጵያ አልፎ የሌሎች ሀገራትን ዜጎችም የሚመለከት የሌላ ሀገርንም ሕግ የሚመለከት ጉዳይ፣ ዓለም አቀፍ ሕግጋትን የሚመለከቱ ጉዳዮችን የያዙ ሊሆኑ ስለሚችሉ በእርግጥም ከመደበኛው ወንጀሎች በተለየ ልዩ ትኩረት፣ ልዩ ስልጠና፣ ልዩ ልምድ የመቀመር፣ ምናልባትም አንዳንዶቹ ደግሞ በቂ ሕግ ከሌላቸው ሕግ እንዲወጣ initiate የማድረግም ሀሳብ በመያዝ በልዩ ትኩረት እነዚህ የወንጀል አይነቶች ላይ የትኩረት ተሰጥቶ የማሻሻያ ስራው ትግበራ እየተደረገ ነው።
በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀልን በተመለከተ ተከሳሾች መብታቸው ተጠብቆ፣ ህገ መንግስታዊ መብታቸው ተጠብቆ፣ ሂደቱን ተከትሎ ስነ ስርዓታዊ ድንጋጌዎችን ተግባር ላይ አውለው ነው ወደ ውሳኔ የሚደርሱት። ምናልባት በፌዴራል መጀመሪያ ደረጃ ፍርድ ቤት ውሳኔ ከተሰጠ በኋላ በይግባኝ ወደ ፌዴራል ከፍተኛ ፍርድ ቤት ይመጣል። ከዛም ባለፈ ወደ ፌዴራል ጠቅላይ ፍርድ ቤት በይግባኝም በሰበርም ሊመጡ ይችላሉ። ስለዚህ የህግ ማዕቀፉ መኖሩ፣ በተለይ ደግሞ የህግ ማዕቀፉ መሻሻሉ፣ ከስር ጀምሮ ጉዳዩ መጀመሩ ነው እንጂ አንዴ ወደ ጉዳዩ ከተገባ በኋላ መደበኛውን የክስ መሰማት ሂደት፣ መደበኛውን የወንጀል ስነስርዓት የፍትህ ሂደትን ተከትሎ ነው ጉዳዮች ዳኝነት እንዲያገኙ የሚደረገው።
የፌዴራል ጠቅላይ ፍርድ ቤት ቀልጣፋ የፍትህ አገልግሎትን ተደራሽ ለማድረግ የአሰራር ማሻሻያ አድርጓል። ተዘዋዋሪ ችሎትን ማጠናከርና ሌሎችን የማሻሻያ ስራዎች በውስጥ አቅምና በአውሮፓ ህብረት በተገኘ የገንዘብ ድጋፍ ተግባራዊ አድርጓል።